የሚያክል አምላክ አልታዘዝም ብሎ የተኛው እንቅልፍ እኮ በጣም ይገርማል። መጽሐፍ እንዲህ ነው ያለው፣ ከባድ እንቅልፍ ወሰደው ይላል። አልተዋቸውም፣ እንዲጠፉ አልፈቀደም ነው። አሁንም እግዚአብሔር የሚታገሳት ይችን ሀገር ሁሉም ተያይዞ እንዳይጠፋ ነው። ይሄ ምሕረቱ ያስገርማል። ብዙ ገንዘብ ከፍሎ ሸሸ። ከማይሸሸው እግዚአብሔር ሸሸ። ከማይመለጠው እግዚአብሔር ለማምለጥ ሞከረ። እነዚህ ሶስት ጥያቄ የሚመልስ እዚህ ምድር ላይ ስጋ ለባሽ አለ ብዬ እኔ አላምንም። የ5 ዓመት ልጅ የምትደፈርበት ሀገር ሰማይ አለመደፋቱ ያስደንቃል። ሰው እንደወጣ የማይመለስበት ሀገር ምድር ተሰንጥቃ ሁላችንም አለመሞታችን ያስደንቃል። ያለ ጉቦ እንጀራ የማይበላበት ሀገር ምድር እግዚአብሔር አለመተው ያስደንቃል። የውሸት አንዱ አንዱን እየጠለፈ የሚኖርበት።
መምህር ብርሃኑ ቦጋለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአስኮ ደብረ ገነት ቅዱስ ገብርኤል ካቴድራል የስብከተ ወንጌል መምሪያ ዋና ኃላፊ ናቸው። እሳቸው ያስተምሩናል። እሳቸው እግዚአብሔርን ቃል ይነግሩናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በምድሪቱ ላይ ብዙ ረፍት የሚሰጡ ነገሮች ባይኖሩም ሕይወታችንን ከሰይጣንና ከክፉ ሰዎች ጠብቆ እንዲህ ባለ የሰማይ ስርዓት ያሰባሰበን አምላካችን ክብርና ምስጋና ይግባው። ሊቃውንተ ቤተክርስቲያን አባቶቻችን፣ ካህናት፣ መምህራን ወንጌል፣ ሊቃውንት እንደየማዕረጋችሁ እንደየጸጋችሁ፣ ወንድሞች ዲያቆናት፣ በዝማሬው ጸጋ የዝማሬውን አገልግሎት የምታገለግሉ ዘማሪያን፣ የተወደዳችሁ ምዕመናን በኢየሱስ ክርስቶስ ፍጹም ሰላም እንደምናመሻችሁ። አሜን። ወዳጆቻችን በፈገግታ ሲቀበሉን ከመሬት ተነስተው ጠላቶቻችን የሆኑ ደግሞ ከሰይጣን ጋር ተባብረው ሞታችንን ቢመኙ በሰከንድ በደቂቃና በማይክሮ ሰከንድ በማሰብ በመናገር ደግሞም በማድረግ በድፍረት የሰራነው ኃጢአት ሳያጠፋን፣ የተንጠለጠለው ምድር ሳይደፋብን፣ የምትናወጠው ምድር ሳትውጠን ምሕረቱን ቸርነቱን ከኛ ያላራቀ፣ ከምንወደው በላይ የሚወደን፣ ከምናከብረው በላይ የሚያከብረን፣ የልባችንን ምት የኩላሊታችንን ምልልስ የአእምሯችንን ጭንቀት የሚረዳ እሱ እግዚአብሔር ክብርና ምስጋና ይግባው። ለእግዚአብሔር አምላክ መልካም ፈቃድ ያው የጸሎት ሰዓት ነው፣ የልመና ሰዓት ነው፣ የትምህርት ሰዓት ነው። ቢወድ እኔን ቢያቆመኝ ባይመራመረኝ ቸርነቱን ቢያበዛልኝ ደግሞ በዚህ ቅጽር ውስጥ ከሚያምሩ ግንባሮች፣ ከሚሽከረከሩ መኪናዎች ከዛ ውስጥ ያዘነ ልብ፣ የተከፋ ሰው፣ እግዚአብሔርን መጠጊያ ያደረገ፣ ገንዘብ ያላሳረፈው፣ ስልጣን ያላሳረፈው አይታወቅም። ብቻ ሰው ይኖራልና እንድታርፉበት የመጣችሁት እግዚአብሔር እኔም ቆሜ እናንተም ተቀምጣችሁ በቃሉ እንዲያሳርፈን መልካም ፈቃዱ ይሆንልን። ቀደም ብዬ ነው የመጣሁት። Complain ሳይሆን እውነት ነው። እዚህ በመጽሐፍ ቅዱስ አንድ ቃል ያስፈራኛል ሁል ጊዜ። የኤሊ ልጆች በሉ እስቲ እግዚአብሔርን አያውቁትም ነበር። ይገርማል። ከአባታቸው ጋር እዛው ድንኳን ውስጥ እየኖሩ አባታቸው ምርጥ ካህን ነው፣ smart ካህን ነው። በጣም እግዚአብሔርን የሚፈራ ነው። 40 ዓመት ቤተ መንግስቱንና ቤተ ክህነቱን ጸጥ ለጥ አድርጎ የመራ ነው። እውቀትም ጸሎትም ያውቅ ነበርና መቼም እንዲህ አይነት አይምሮ መቼም ያለ አይመስላችሁም፣ አይመስለንም አይደል? መጽሐፍ ቅዱስ ግን ግሩም ነው። 40 ዓመት ህዝቡን እንደ ንግስና የሚያምነውን ደግሞ እንደ ክህነት ያገለግል ነበረ። አንዱን እንኳን መሆን አቅቶናል እኮ። ይሄ ሰው በፍርዱ ትክክል ነው፣ በጸሎቱ ከእግዚአብሔር ጋር ይነጋገራል። ግን የወለዳቸው ልጆች አደጋ ነበር። እዛው ከእሱ ጋር የሚያመልከውን አምላኩን አያውቁለትም ነበር። እና አንዳንድ ጊዜ ለጸሎት ስንመጣ፣ ቤተክርስቲያን ስንመጣ መምጣታችን እንዴት ያስደስታል መሰላችሁ? መምጣታችን እንዴት ልብ ያሳርፋል መሰላችሁ? መሰብሰባችን፣ መገኘት በዚህ አደገኛ ዘመን ይሄ ሁሉ ሰው ምህላ ማድረሱ በጣም ያስገርማል።
እውነት ይሄ ሁሉ ሰው ሁሉን ትቶ እግዚአብሔር ቤት መገኘቱ በጣም አደጋ እኮ ነው ጊዜው። የስንት ነገር እግዚአብሔር ከስንት ነገር አሾልኮን እንዳመጣን ማወቅ ከፈለጋችሁ ጓደኞቻችሁ ጋር text አድርጉላቸው የት እንዳሉ። ደግ አባት ነው፣ ደግ አምላክ ነው። በተከበበ ከተማ የማይተወን እውነት ምንም እንኳን ጎላ ተደርጎ ይጨበጨባል በሱባኤ ባይባልም እንደው ስብስብ ስላደረገን ነነዌን እንድናስብ ከሞት እንድናመልጥ ስለረዳን ብቻ እንደው አንድ ያመስግኑትና ወደ ትምህርቴ እገባለሁ። ይሄ መመረጥ ነው፣ በእውነት መመረጥ ነው፣ በእውነት መታደል ነው። ይሄ the last VIP class የሚባለው ይሄ ነው። በዚህ ምድር ላይ የህይወት ቦታ ይሄ ነው። የድነት ቦታ ይሄ ነው። የሰላም ቦታ ይሄ ነው። የረፍት ቦታ ይሄ ነው። አልሰማችኋቸውም ካህናቱ? አድኅነነ እግዚኦ ሣህልከ ስምዐነ አምላክነ ወመድኃኒነ አምላኮሙ፣ የአባቶቻችን አምላክ ያ አንተ እውነተኛው እባክህን ስማን። ምንም ለዘመናዊ ዓለም ዘመናዊነት ከእግዚአብሔር ጋር መኖር ነውና እንደው አንዳንዴ ዓለም ተስፋ ይቆረጥ እንጂ እንዲህ ስብስብ ብላችሁ በክርስትና እምነታችሁ ብርታት ሲሰማችሁ ስናይ እኛም ወንጌሉን ስበኩ ስበኩ ይለናል፣ በርቱ ይላል። እንዲህ ይላል እና የኔ ልጆች እግዚአብሔርን አያውቁትም ነበርና የሚለው እንዳይደርስብን በጸሎት ሰዓት ጥንቃቄ ብናደርግ፣ ቤተክርስቲያን ውስጥ በእግራችን የምንገባ ስንራመድ ቀስ ብለን ብንራመድ፣ drive የምናደርግ የምትነዱ ደግሞ አድርጋችሁ ድለም ማለት አንዱማ ስቶኝ ነው ያለፈው። እኔ ስደርስ እግዚኦ እየተባለ ነው። እንዴት እግዚኦ እየተባለ ልግባ? ስለዚህ ቀጥ ብዬ ቆምኩኝ። እንዴት እንደሳተኝ እግዚአብሔር ነው ያዳነኝ። ቀስ ብላ አትነዳ፣ ምን ችግር አለ? እዛ 4 ኪሎ አካባቢ እንደዚህ አይነዳም፣ የታወቀ ነው። እዚህም እናንተ ሰፈር limitation አለው፣ speed limit። ስለዚህ ቤተክርስቲያናችንን እኛው እናክብራት፣ እኛው እንውደዳት። መምጣታችን መሰብሰባችን ደስ ይላል። ደግሞም ስናከብራት ደስ ይላል። በቃ ውድድ ስናደርጋት ይኸው ያን የመሰለ ቤታችሁን ጥላችሁ መጥታችሁ እዚህ ረፍት እያገኛችሁ አይደል? እንደዚህ አይደለም? እኒህ ካህናት ራሳቸውን የሰጡት እኮ ለክህነቱ ነው። ሰባኪያኑ እኮ አደባባይ የሚቆሙት ለእናንተ ነው። እናንተም ደግሞ በደረጃችሁ የተሰቀለው ያዳናችሁን ደሙን ያፈሰሰው የመድኃኔዓለምን ቤት አብረን እናክብር ለማለት ነው። ምናልባት parking እንግዲህ on the way ስለማይቻል somebody መጥቶም drive እያደረገ ሊሆን ይችላል። እሱም አይመለከተንም። ግን ቢሆንም ቤተክርስቲያኑ ይከበር ለማለት ነው። እንደምን አመሻችሁ። ከዮናስ የሚበልጥ ከዚህ አለ ይለናል የቅዱስ ሉቃስ ወንጌል ምዕራፍ 11 ቁጥር 32 ላይ ከዮናስ የሚበልጥ እዚህ አለ። ኢየሱስ ክርስቶስ አንድ ወቅት ላይ እያስተማረ ለዘመናት 5500 ዘመን የተከደነባቸውን የኃጢአትና የክፋት ድንኳን በምሕረቱ እያነሳ ወደ ጽድቅ እየጠራቸው ትምህርቱን ከዮሐንስ ጀምሮ ያለውን የሐዲስ ኪዳን ትምህርት ለመስማት ቢንገዳገዱ ብዙዎቹ የተሰበሰቡት ብዙ ድንቅ ታምራት ስለተደረገ ነው። ዓይን ስለበራ፣ ጎባጣ ስለቀና፣ ሽባ ስለተተረተረ፣ የሞተ ስለተነሳ፣ በተለይ እነ ሆድ አምላኩ ስራ የማይወዱ ምግብ በስነ ስርዓት በሰዓቱ የረሃባቸውን ስለሚያውቅ የለም የሚባል ነገር አልነበረም። በክርስቶስ ጉባኤ የለም የሚባል ረሃብ የሚባል አልነበረም። እንዴት አይነት አምላክ ነው! ገና ጨጓራቸው እዛ ወስፋታቸው ሲንቀሳቀስ ደቀ መዛሙርቱን የሚበላ አምጡ እያለ እንዲህ አይነቱን አምላክ እኮ ነው ለማምለክ የሚዳድ ለመተው የሚዳዳን እኮ። እውነት ይገርማል። ህዝቡ ትምህርት ሲፈልግ ያስተምረዋል፣ ፈውስ ሲፈልግ ይፈውሳል። እርቧቸው ውስጣቸው ያለውን ረሃብ ያውም የስጋ እኮ ነው። የነፍስማ ልብ ያላቸው እንዳያችኋቸው ናቸው። ሁሉም ጥለው ተከትለውታል። እና ረሃባቸውን አውቆ ደቀ መዛሙርቱ ኧረ ያለው ትንሽ ነው፣ የዛሬው ምግብ ያንሳል እያሉ ሲያጉረመርሙ ሁሉ ነገር የማያንስበት አምላክ በእውነት በዚህ ዘመንና በዚህ ሰዓት መኖር ለሚፍገመገሙ፣ ምግብ ጉዳይ የሆነባቸው፣ ምግብ ጉዳይ የሆነብን መብላት እንደ ክብር ለተቆጠረባቸው መድኃኔዓለም በቸርነቱ ይድረስላቸው። እንዲህ እያለ የመገበ ያን ታምራት እያዩ የዘላለምን ሕይወት የማይገባቸው፣ የዘላለም ሕይወት ያልተረዱ፣ ክርስቶስ ኢየሱስ ክርስቶስ የዘላለም ሕይወት፣ የዘላለም ምግብ፣ የዘላለም ሰላም፣ የዘላለም ፍቅር መሆኑ ያልገባቸው ያልተረዳቸው ሰዎች ታምራት ብቻ እያዩ ሲከተሉ፣ ግዴላችሁም ዕውራን ስለበሩ፣ ለምጻም ስለነጹ፣ ሽባ ስለተረተሩ አትምጡ። እዚህ ምድር ላይ ሌላ ምልክት የለም። ከዮናስ ከነቢዩ ዮናስ በስተቀር ሌላ ምልክት ለማንም አይሰጥም። ሶስት ቦታ ነው የተጻፈው ይሄ ትምህርት። እኛ የሉቃስ ወንጌል ገርሞኛል። ካህኑ ጸሎተ ወንጌሉ ላይ ሲያነቡት ስሰማ እግዚአብሔር መንፈስ ቅዱስ ይሄን ጉባኤ ይባርክ ብዬ በልቤ ቆሜ አስብ ነበረ። ስለዚህ ይህንን የዮናስ ነገር ነው። ዮናስ እድለኛ ነቢይ ነው። ይህን ሰሞን ሰባኪ ወንጌል የጉባኤ ማሳመሪያ እስኪመስል ድረስ ብቻ አይደለም፣ የህይወት ለውጥ ያለው ስብከት ስለነበረ፣ የዮናስ ስብከት ትርጉም ያለው ስለነበረ፣ እነዚሁ ባዶ የቃላት ድርድር ተደርድሮ ዮናስ ተሰብኮ ሰባኪ ነው ተብሎ የተኬደበት ጉባኤ አልነበረም። የዮናስ ጉባኤ በጣም ፈታኝ ጉባኤ ነበር። የዮናስ ጉባኤ፣ የዮናስ ትምህርት በጣም ብዙ ዋጋ የተከፈለበት ትምህርት ነው። ዮናስ የተላከበት መልእክት ያለ አበል ነው። ዮናስ ወደ ነነዌ ሲላክ ምን ታደርግልኛለህ እግዚአብሔር አላለውም። ቢሆንም ባይሆንም አቅሙን ስለሚያውቅ የሐሳብ ለውጥ ቢያደርግም፣ የፍርሃት ለውጥ ቢያደርግም፣ ደፋር ሰባኪ ስላልሆነ የራሱን ሐሳብ በመሃል አስገብቶ አምላኩ ያላለውን ነገር ቢያደርግም ዮናስ አልሄድም አላለም። እሺ ብሎ ሄዷል። ግን አፈጻጸሙን ያላሳመረው። ዮናስ አፍ የፈታበትን እግዚአብሔርን እምቢ አላለም። ዮናስ የተጠራለትን የነቢይነት አገልግሎት አላደርገውም አላለም። ነገሩ inverse እንዳይሆንበት፣ ከሰዎች ስህተት ከእግዚአብሔር ምሕረት እንደማይጠፋ አውቆ የራሱን ሐሳብ ትንሽ በመጨመሩ ነው ወደ መኮብለል ሄደው። በእውነት የነነዌን ሰዎች 120,000 ሰዎች አዝኖ ወንጌል እንዲሰበኩ ንስሐ እንዲገቡ ምዕመናን እንትን ይሄ adaptation የወንጌልና የጥቅስ መንፈሳዊ የመሆን system ኡን ውጡ ከዛ ውስጥ። በቃ እንደዚህ አይነት 3 ቀናት እድል ሲሰጠን smart ክርስቲያኖች እንሆን፣ የምንንበረከክ፣ የምናለቅስ፣ የምንጸልይ፣ ከሰው እጃችንን ከመጠቆም ወደ ራሳችን የምናይ። ለ3 ቀን እንዴት ሰው ስድር ስብስብ መሆን ያቅተናል? 365 ቀን ከዛ ላይ 3 ቀን ሰው ቀንሶ ምን አለ የእግዚአብሔርን ቸርነት ማሰብ እንዴ? እስቲ evaluate አድርጉት። በቃ ከመሰበክ ወደ evaluate ዋጋ ወደ ማነውም ወደ መመዘን ግቡ። እስቲ ምን እየሆነች ነው ምድራችን? ምን እየሆንን ነው እኛ? በዚህ 3 ቀን ውስጥ እኛ እነማን ነን? ያስደንቃልን። ያው ነው። ነገም የሚመጣው ሰባኪ ይሄንኑ ነው የሚሰልቅላችሁ ግዴታ ስለሆነ በጣም አሁንም አንዱም 100% ይመለከተናል። የነነዌ ትምህርት ይመለከታታል ምድሪቱ። ሀቅ እንነጋገር ከሆነ የተቀነባበረ የሕፃናት ምግብ እንጂ የተቀነባበረ ወንጌል የለም፣ አይቻልም። አስመሳይነት ነው። ለሕዝቡ እውነቱን ነግሮ አብሮ መዳን ነው፣ አብሮ መመለስ ነው። አብረን ኃጢአት እንደሰራን አብረን ጽድቅ መስራት አለብን። በዘመናዊ ዓለም አድርባይ ክርስቲያኖች ልንሆን አይገባም። ይህ ዘመናዊ ዓለም በጣም አስጥም ነው። የተወሰኑ ሀሳቦች ናቸው። እግዚአብሔር ሕዝቡን ስለሚወድና ስለሚያዝን ሳይማሩም በተማሩት በ120 ሕዝብ መካከል የሚያጠፋው 120,000 ሕዝብ ብቻ አይደለም፣ ውስጡ የሚያውቁ አዋቂዎችም ነበሩ። አንድ ሀገር ሙሉ እንድትጠፋ በስንት ነገስታት የተገነባች፣ ስንት ሀብት የፈሰሰባት፣ ስንት ታሪክ ያለባት ነነዌ እንድትጠፋ ህዝቡ ኃጢአተኛ የሆነው ሳይማር ስለቀ የተማሩ አጥፊዎችም ስለነበሩ። ስለዚህ እግዚአብሔር ደግ ነው። የተማሩት በድፍረት አጥፍተዋል፣ ያልተማሩት በስህተት አጥፍተዋል። ከተማ ሀገር ይጥፋ አላለም። ለማንኛውም ሂድና እድል ስጣቸው፣ አስተምራቸው ብሎ ነቢዩን ላከ። ምዕመናን፣ እንዲህ የሚወደን አምላክ አለን። ስሙ ለዘላለም የተመሰገነ ይሁን። ተያይዘን እንዳንጠፋ የማይፈልግ፣ ተያይዘን እንድንጠፋበት የማይፈልግ፣ ርኅራኄው ይሄን ያህል ነው። ከፍታው ይሄን ያህል ነው። አውቀን ነው እንደማያውቅ የምንሆነው። አውቀን ነው እንዳልተማረ የምንሆነው። ያውቀናል። የእያንዳንዳችን የፀጉር ልኬት ያውቃል እግዚአብሔር። እኔ አንዳንድ ጊዜ ዓለማዊው ዓለም ችግር የለብኝም። መንፈሳዊው ዓለም ላይ የምንሞዳሞድ ሰዎች በጣም አስጊ ነን፣ በጣም አስደናቂዎች ነን። ስህተትን እያየን ዝም የምንባባል፣ ከመመካከር ከመተራረም ይልቅ የምንካሰስ፣ በምህረት ቤት ፍርድ የምንሰጥ፣ በይቅርታ ቤት ጉድጓድ ቆፍረን ምንቀብር። ኧረ እባካችሁ እባካችሁ፣ እድሜያችን ትንሽ ናት። ኧረ ዘመኑ እንዴ ምን አለ እሺ፣ ወይ vacation ውጡ፣ እንውጣ። በተለይ ልበደንዳኖች ወይ መቄዶንያ ሂዱ፣ ወይ ስላሴ መቃብሩ አካባቢ ሂዱና ሰዎች ዘመዶቻችሁን ፈልጓቸው። እንዴ አሉ እኮ ዘናጮቹ ሱፋቸውን እንደለበሱ ከረባታቸውን እንዳደረጉ ቆመውላቸዋል። ሐውልት ሆነው እንዴ እነሱ እኮ መኖር ሳይፈልጉ አይደለም የሞቱት እኮ ግዴታ ነው። ትጋዛለህ፣ ትከመራለህ። ከዛ በፊት ግን በቃ እንዲሁ እንዳማረብህ መተህ ሱባኤን እንዴት ደስ ይላል። ምርጥ ምርጥ በቃ የተዋህዶ ክርስቲያን መሆን ማለት እኮ በጸሎቱ ሰዓት መገኘት ነው። በኪዳኑ ሰዓት attend ማድረግ ነው። ሰዓታቱ ላይ መገኘት ነው። ማህሌቱ ላይ መኖር ነው። እንዴ እናንተ ሰዎች ዘመናዊነት ይሄ ነው ወገኖቻችን። እማምላክን ሳታስቀድሱ እድሜያችሁ የሄደባችሁ ሰዎች ተመለሱ ቶሎ ባስቸኳይ። ኪዳን ሳታደርሱ የኪዳን ጣዕም የማታውቁ ይህንን ተስፋ የቆረጠውን ዓለም ተዉት። ይህ በኢየሱስ ክርስቶስ ስም የሚያደናብረውን ተዉት። እሱን አይደለም፣ ከፈለገ ይምጣ። እናንተ ግን የተዋህዶ ልጆች እንዲህ ጉባኤ መምጣት አቅም ካላችሁ፣ እንዲህ ስድር ስትር ብላችሁ ለክርስቶስ ወንጌል ልባችሁ የሚከፈት ከሆነ መቅደሱን አትሽሹት፣ ለእናንተ ነው የተሰራው። ይሄ ነው ህይወት የሚባለው። እና የነነዌ ሰዎችን አልረሳቸውም፣ አልተዋቸውም፣ እንዲጠፉ አልፈቀደም ነው። በቃ አሁንም እግዚአብሔር የሚታገሳት ይችን ሀገር ሁሉም ተያይዞ እንዳይጠፋ ነው። ይሄ ምሕረቱ ያስገርማል። የ5 ዓመት ልጅ የምትደፈርበት ሀገር ሰማይ አለመደፋቱ ያስደንቃል፣ ያስደንቃል። ሰው እንደወጣ የማይመለስበት ሀገር ምድር ተሰንጥቃ ሁላችንም አለመሞታችን ያስደንቃል። ያለ ጉቦ እንጀራ የማይበላበት ሀገር ምድር እግዚአብሔር አለመተው ያስደንቃል። የውሸት አንዱ አንዱን እየጠለፈ የሚኖርበት ምድር ይኸው ነው፣ የምታውቁትና የሰማችሁት ነው። ምልክቱ እየታየ ነው። እሱ ደግ አምላክ ነው። ወይ ንጹሕ ውሃ ሊያፈልቅልን ይሆናል እሳተ ገሞራው የፈነዳው፣ ወይ ሊያስተምረን ይሆናል ምድር አኩርፋ እሳት የተፋችው፣ የተኛንበት ቤት እስኪንቀጠቀጥ፣ የያዝነው ማኪያቶ ከእጃችን እስከሚያመልጥ በእኛ ዘመን ምድር የተንቀጠቀጠችው እሱ ደግ አምላክ ስለሆነ ነው እንጂ በዛው ቢቀጥል ኖሮ ይሄኔ እኛም ከነማንም ሀገር አንበልጥም። ይሄ ሟርት አይደለም፣ የእኛ የስንፍና ውጤት ሊሆን ይችላል። እሱ ግን መሐሪ ነው። እንዳቀጣቀጠው ምድሩን ሌሊቱ እንደተወዛወዘች በሬክተር ስኬል መለኪያ ተለክቶ ዜና እንደሆንን አልቀረንም። አቁሞታል፣ አብርዶታል። አሁንም በምሕረቱ ይመልከተን፣ የእሳቱን ነበልባል ይመልስልን። ይህን ስንናገር፣ ይህንን እውነት ስንናገር ተመልሰን በንስሐ እንድንኖር ነው እንጂ እዛው ኃጢአት እንድንጨምር አይደለም። እንዴ ህንፃው እየተንቀጠቀጠ every night እንዴ ሰዓት የለኝም። ወደዚህኛው ሀሳቤ ልመለስ። እግዚአብሔር ሕዝቡን ራራለት ነው እያልኳቸዋለሁ። የተማሩም ያልተማሩም ኃጢአት ቢሰሩም፣ ድሆችም ባለጸጎችም ኃጢአት ቢሰሩም ዮናስን ሂድና አስተምር አለው። እንዲህ አይነት መምህር፣ እንዲህ አይነት ሊቀ ካህናት፣ እንዲህ አይነት ርኅሩህ አምላክ ነው የምናመልከው። ዮናስ ሄደ። ዮናስ ምስኪን፣ ዮናስ ርግብ የዋህ።
እንደው እግዚአብሔር እኮ ባላጣው ነቢይ እኔን አሁን የሚልከኝ ከዚህ ደንዳና ሕዝብ ጋር የሚያጋፍጠኝ ምን ሆኖ ነው ብሎ በመሃል የራሱን ሐሳብ ጨመረ። እቺን ሐሳብ ያዙልኝ። በመንገድ በሏ የራሱን ሐሳብ ጨመረ። በማን ሐሳብ ላይ? በማን ትእዛዝ ላይ? በማን ትእዛዝ ላይ? ማን ነው ሂድና አስተምር ያለው? ስለዚህ የራስን ሐሳብ መጨመር ይቻላል። አስብበት። ይሄን ይዘህ ሂድ ወደ ቤት። በእግዚአብሔር አሰራር፣ በእግዚአብሔር ውሳኔ ላይ ያንተን ሐሳብ አትጨምር። ማነህና ምንድነህና? እግዚአብሔር ስልጣን የሰጠ በስነ ስርዓት እንድትሰራበት ነው። እግዚአብሔር ጥበብ የሰጠ በስነ ስርዓት እንድትኖርበት ነው። እግዚአብሔር ያሽሞነሞነ ካጠገብህ ካሉ ሰዎች እኮ ሻል ያረገህ እኮ የተሻለ ስራ እንድትሰራ ነው እንጂ ወንድምን እንድትደቁስ አይደለም። የሁላችን ህይወት ትርምስምስ የወጣው ልክ ንግዳችን ሲባረክ፣ ቆይ የኔ ንግድማ እንዲህ ከሆነ የጎረቤቴን ሱቅ ላዘጋ እንላለን። That's it። አጠገባችን ያለው ዳቦ ቤት ከተከፈተ ሌላ ዳቦ ቤት አጠገቡ ላይ እንከፍታለን። የሆነ እኮ ውስን ናት ሀሳባችን እኮ፣ የትም የማያዘልቅ፣ እርካታ የማይሰጥ ማምላክን። ወገኖቻችን፣ ቤተ ክርስቲያን ስትመጡ ረዘም ረዘም ያሉ ሰባኪያን፣ ሞላ ሞላ ያሉ ሰባኪያን ወይም እንደኔ ከሳ ያሉ ሰዎች ሲናገሩ የሰው ሀሳብ እንዳይመስላችሁ። አንዳንድ እውነት ከራሳችሁ ጋር ሲሟገት ራሳችሁን ተመልከቱበት። ቤተ ክርስቲያን የሚመጣው ሰው ነፍሱን ሊያይበት ነው። ቤተ ክርስቲያን የነፍስ መስታወት ናት። ወንጌል progress report አይደለችም። ስለ ሻይና ስለ ጮማው ስለ ቃሪያ ሪፖርት ልናቀርባ የነፍሳችንን የሰማይ ቤታችንን መስመር የምንዘረጋባት ናት ቤተ ክርስቲያን። ሊስቁ የሚመጡ ሰዎች አሉ። ለሰባኪው criteria ሊያወጡ የሚመጡ ሰዎች አሉ። መጀመሪያ ስለ ራስህ ጨርስ። ለዚህኛው ሀሳብ ስመጣ ዮናስ የራሱን ሀሳብ ጨመረ ነው። አሁን ባላችሁበት ህይወት የእግዚአብሔርን ሀሳብ ብቻ ለማድረግ ወስኑ እንጂ የሰው ሀሳብማ ከንቱ ነው። ስለዚህ ዮናስ በራሱ ሀሳብ ሊመራ ገንዘብ ከፍሎ በመርከብ ተሳፍሮ ወደ ተርሴስ እግዚአብሔር ወደ ላከው ሳይሆን ወደ ራሱ መሄድ ሲጀምር ችግር ተፈጠረ። ይኸው ነው እኛ ህይወት ውስጥ ያለው። እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ገንዘብ መኖር፣ መደሰት፣ መባረክ ሲገባን የራሳችንን ሀሳብ እንጨምርበትና ድብልቅልቁ ይወጣል። የምታውቁት ነው። የብዙዎቻችን ጤና የተበላሸው ባዕድ ነገር ስለከተትን ነው። ብዙዎቻችን የምንፈራው ስለማንጸልይ ነው። ብዙዎቻችን የምንጨነቀው በሰው ተንኮል ስለምናስብ ነው። ተመለስ። ይኸው ነው። ዮናስ የራሱን ሀሳብ ቀላቀለበት። ዮናስ የራሱን ሀሳብ ጨምሮ፣ እመቤቴን አሁን የምታኮርፉ ሰዎች ልትኖሩ ትችላላችሁ። እውነታው ግን ይህ ነው። ብዙዎች የትዳራችን መበላሸት ምክንያት የራሳችን ሀሳብ ጨምረንበት ምን ማለት ነው? በትዳራችን ላይ ደባል ትዳር ይዘን፣ ስራችን ንግዳችን የሚበላሸው እግዚአብሔር በሰጠን መንገድ መነገድ ሲገባን በድጎን ጠዋት እዚህ ለቦሌ መድኃኔዓለም 100 ሚሊዮን ብር ሰጥተን እዛ ሌሊት ደግሞ ሄደን ስለምንበላሽ። አንተም ብትሆን ተማሪው የ high school ተማሪ ነህ። የ high school ትምህርት ቤት እናትህ ቤተሰቦች የሚሟላውን አሟልተው ልከው ፎርፈህ ስለምጠፋ ነው ዲግሪ ያመለጠ። እንዴ ሌላ ችግር መስሎ ነው እንዴ? ትምህርት ቤት ማምሸት ሲገባ ሺሻ ቤት ስላመሸ ነው። ጥፋተኛ ከሆንኩኝ ክሰሰኝ። እንዴ ዩኒፎርምህ ላይ ሌላ ጃኬት በሻንጣ ውስጥ ይዘህ የሰለጠንክ መስሎ እኮ ነው። ያንተ ጓደኞች 30 page ጽፈዋል። አንተ ሶስት page ያልጻፍከው ፎርፌ ስለምትመታ ነው። ተማሪ ስራው መማር ብቻ። ሌላ ሀሳብ ከቀላቀልክ ከንቱ ትቀራታለህ። ምናልባት ቤተሰቦች አቅም ስላላቸው ዛሬ ትኖር ይሆናል። ለነገሩም ህይወት ዛሬ ነው የሚስተካከለው። ሌሎቻችንም እንደዚሁ። በተለይ መንፈሳዊ ዓለም ላይ ያለን፣ በተለይ ይህቺ ቤተክርስቲያን አስተካክላ ህይወታችንን ያሰመረችልን ሰዎች ልክ በቃ የሆነ ነገራችን ሲሞላ እንደምታዩት ነው። እግዚአብሔር ይስጣቸውም እንደፈለጉም የስራቸውንም ይስጣቸው። ቴክኖሎጂውን እጃችን ላይ አድርገው ቤተክርስቲያን ላይ አፋቸውን የሚያላቅቁ እንደዚህ አሁን ቺ ሙንሙን እናት 10 ሰዓት እናንተን ለጸሎት የምትጠብቅ እናት፣ ማዕጠንት ዘወርቋን የክርስቶስን መዓዛ ቅዱሳንን ይዛ የምትጠብቅ እናት አሁን ፊደል ሀ ግዕዝ ብላ ያስተማረችው ሰው መጥቶ እሷን ደግሞ ሊተች ሲሞክር፣ ይሄ ሁሉ የሚሆነው በመሃል የራስን ሐሳብ በመጨመር ነው። ዲያቆን እስጢፋኖስ እስከ ሰማዕትነት፣ በመሃል ላይ ዲያቆን አቶ አይባልም። ካህን እገሌ በመሃል ላይ አቶ አይባልም። እንደ ጴጥሮስ እስከ ሰማዕትነት። ሰባኪ እንትና እስከ መጨረሻው፣ እንደ ቅዱስ ጳውሎስ እስከ መጨረሻው። በመሃል ሐሳብ ይቀላቅሉና ቅዳሴ ናፍቃቸዋል። የበፍታ ኤፉዱን አውልቀው በሸሚዝ ተጠርዘው በከረባት ቤተክርስቲያንን ሲሳደቡ እንሰማቸዋለን። ይሄ የሞራል ግሽበት ነው። ስለዚህ በመሃል ሐሳብ መቀላቀል ለማንም አይጠቅምም። እንደማን ሐሳብ እንድንኖር ይርዳን? እንደ እግዚአብሔር ሐሳብ እንድንኖር እግዚአብሔር ራሱ ይርዳን። ይኸው ነው። ምዕመናን ይቅር በሉኝ ካጠፋው። ሰው የራሱን ሐሳብ ሲቀላቅል ችግር ይፈጠራል። ዮናስ ገንዘብ ከፍሎ ያውም ለመጥፋት ለእግዚአብሔርን ለመበደል ገንዘብ ከፈለ። ከእግዚአብሔር ለመሸሽ ገንዘብ ከፈለ። ከእግዚአብሔር ለመለየት ገንዘብ ከፈለ። የብዙዎቻችን ሕይወት ብዙ ገንዘብ አጥፍተን ነው የምንጎዳው። ትውልዱ የሚሞተው ብዙ ገንዘብ እየከፈለ ነው። እንዲህ ውስጥ ስህተት መሆኑ በመዝሙረ ዳዊት መዝሙር 138 ቁጥር 7 ላይ አቤቱ እግዚአብሔር ሆይ ከመንፈስህ ወዴት እሸሻለሁ ተብሎ ተጽፏል። እስቲ የኮበለልን ሰዎች እንዲመልሰን እንደው እኛም እንዲህ ብለን እንጸልይ። እግዚአብሔር ሆይ በሉ፣ ከመንፈስህ ከአንተ ወዴት እሸሻለሁ? ይቻላል? ከእግዚአብሔር መሸሽ ይቻላል? ያውም ከፍሎ ብዙ ገንዘብ። በመርከብ ለመሄድ ጥቂት ገንዘብ አይደለም የሚያስፈልገው፣ ብዙ ገንዘብ ነው የሚያስፈልገው። ብዙ ገንዘብ ከፍሎ ሸሸ። ከማይሸሸው እግዚአብሔር ሸሸ። ከማይመለጠው እግዚአብሔር ለማምለጥ ሞከረ። እነዚህን ሐሳቦች አላውቅም፣ ሰዓቱ እየሄደብኝ ስለሆነ ቶሎ ቶሎ ልጨምርላችሁ። እዚህ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ እግዚአብሔር እንዲህ ይላል። ግድ የለም ቃሉን በረከቱ እንዲያድርባችሁ ተናገሩት። ከእኔ በሉ እስቲ ሸሽቶ የሚያመልጥ ማን ነው? እግዚአብሔር ነው እንደዚህ የሚለው። እንዴት ያስፈራል ይሄ ቃል! ከእኔ ሸሽቶ የሚያመልጥ ማን ነው? ማን ነው? ምን ውስጥ ትደበቃለህ? ስልጣን ውስጥ፣ ገንዘብ ውስጥ፣ ጉልበት ውስጥ አትደበቀውም። የትም። እንዴት አይነት አምላክ ነው! እንዲህ አይነት ትምህርት ነው የሚሰጠን። ስለዚህ ለመሸሽ ያሰባችሁ ሰዎች አሁንም ይህንን ሐሳብ ልጨምርላችሁ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 እንደዚህ ይላል። ሰው በሉ እስቲ በስውር ቢሸሸግ እኔ አላየውምን ብሎ ይጠይቃል። ለማን ለስንቱ እንደውላለን? አሁን በየጢሻው ለተደበቁት ሰዎች እንዴት እናደርጋቸው? እዛ ውስጥ ቁጭ የተጨሰላቸው አቧ ቆይተው በዛ ሁላ ገንዘብ፣ በዛ ሁላ ብር ሕይወታቸውን ለሚያጡ፣ ትዳራቸውን ለሚያጡ፣ ክብራቸውን ለሚያጡ እንዴት እንንገራቸው? የት እናገኛቸው? ገና ስንናገራቸው ይሰድቡናል። ውጣ ከተደበክበት። አላይህም ወይ ይላል። በእኔን ተሰውሮ የሚደረግ ነገር የለም። አይሃለው፣ በቃ መረጃው እጄ ላይ ነው። አውቃለሁ። ልብሶች ሸፍነውሃል፣ መኪና ሸፍነውሃል፣ ፎቅ ሸፍነውሃል፣ ስልጣን ሸፍነውሃል፣ ውበት ሸፍነውሃል። አይሃለሁ ይልሃል። በቃ ይኸው ነው። ያሳዝናል በጣም። ብንወጣስ ምን አለ? ለመሸሸግ ባንሞክር። ደሞስ ምን ተሸሽገን እስከ መቼ ልንኖር ነው? በዚህ በሞባይላችን ያለው pattern በ PIN ነው የምንሸውደው። አብረን እየኖርን እየተሸዋወድን አይሆንም። ምዕመናን፣ ክርስትናው ይሄን ይጸየፈዋል።
እግዚአብሔር ግን እንዲህ ነው የሚለው፣ ከእኔ ተሸሽጎ የሚያመልጥ ማን ነው? አቤት ቢሮ ቆልፈ የሰራኸው ደባ ይነበብልሃል። ከእኔ ተሸሽጎ። ዮናስ ግን ምስኪን። ዮናስን የዋህ የሚያሰኘው ገንዘብ ከፍሎ በመርከብ ተጭኖ ሊያመልጥ እግዚአብሔርን ደግሞ እኮ እንዲህ አይነት ሰዎች በጣም እንገርማለን። ሄዶ የት ምንድን ነው ያደረገው? Third part፣ እዛ ታችኛው ሶስተኛው ክፍል ማንም የሌለበት፣ እግዚአብሔርን ከሚያመልክ ከሚያህል አምላክ ሸሽቶ ማንም የማያገኘው፣ ሰዎች የማያገኙበት ቦታ ሄዶ ተደብቋል። ይህ ብዙዎቻችን ህይወት ነው። በቃ እንደባበቀዋል። ትዳር ውስጥ መደባበቅ፣ ስራ ላይ መደባበቅ፣ ጓደኝነት ላይ መደባበቅ፣ አገልግሎት ላይ መደባበቅ። ኧረ እስከ መቼ? ብዙ ገንዘብ ከፈለ፣ ብዙ ገንዘብ ከፍለን ህይወታችን ያበላሸን ሰዎች አለን። በነፃ በንስሐ እንመለስ። ብዙ ገንዘብ፣ በተለይ ልጅነት ያመለጠን ሰዎች አለን። ክብር ያመለጠን፣ ጸጋ ያመለጠን፣ ማንነት ያችን የመሰለች የተባለልንን፣ ያን የመሰለ የተባለልንን፣ ቤተሰቦቻችን በተስፋ ጠብቀውን፣ ሀገር ጠብቃን፣ ቤተ ክርስቲያን ጠብቃን፣ ብዙ ገንዘብ ከፍለን የጠፋን ሰዎች አለን። ይሄ message ለኛ ነው። ግን የጠፋ ሰው መደበቂያ ስለሚፈልግ ታች ስርቻ፣ የመርከቡ ስርቻ ውስጥ ሄዶ ገባ። እኔ እኮ መርከብ ውስጥ መግባቱ አይደል እንዲህ፣ እግዚአብሔርን የሚያክል አምላክ አልታዘዝም ብሎ የተኛው እንቅልፍ እኮ በጣም ይገርማል። መጽሐፍ እንዲህ ነው ያለው፣ ከባድ እንቅልፍ ወሰደው ይላል። በስመ አብ፣ ምን አይነት ሰው ነው? ከማን ሸሽቶ? መልስ ስጡኝ እንጂ እንዴ! ትንሽ ሀሳብ እኮ እንቅልፍ ትነሳለች እኮ። ከእግዚአብሔር ሸሽቶ፣ መጽሐፉን ይሁት፣ በጣም በመርከቢቱ ውስጥ ከባድ እንቅልፍ ወሰደው። እሱ ተኝቶ አገር ተበላሽቷል። እሱ ተኝቶ መርከብ ተናውጧል። ሰዎቹ ያነባሉ፣ ያለቅሳሉ። እኛ ቤትም እኮ ይሆን፣ እኛ ምክንያት፣ እኛ ሰላማዊ እንቅልፍ እየተኛን በእኛ ምክንያት ብዙ ቤተሰብ ያለቅሳል። ለአንተ እኔ ዘመናዊ ወንጌል የለኝም። እውነቱን ነግሬ ወደ ቤት መሄድ ነው። ጌታዬ፣ በእናንተ ምክንያት ሰዎች የሚያነቡ፣ የሰዎች ቤት እየፈረሰ ከሆነ ትጠየቃላችሁ። ንግግር ስላሳመራችሁ፣ መልካችሁ ስላማረ ወይንም ሀሳብና ገንዘብ ስላላችሁ አታመልጡትም እግዚአብሔርን። ይሄ ትምህርት፣ ይሄ የነነዌ ጾም ከሞት መትረፍ ከሆነ እውነቱን ተነጋግረን ከሞት መትረፍ ነው። ፕሮቶኮሉን እንቶ ዝቅ እንበል እንቶ የመውረድ ጸሎት ነው። ወደ ትቢያ ከንግስና ንጉሱ ከቤተ መንግስት ቁልቁል የወረደበት ትምህርት ነው። ዘመናዊ ሰዎች ማቅ የለበሱበት፣ እንባ የፈሰሰበት፣ እንኳን ሰዎች እንስሳት ጸጥ ያሉበት ጾም ነው። ክርስቲያን ከሆንክ ይህንን ታሳቢ ያደረግክ ነው መታሰቢያ የሚባለው። እንዲህ highlight አድርገህ የሰባኪውን position አይተህ እንዴት አይነት ነው ንግግሩ፣ እንዴት ነው ዘማሪዋ ብለህ የምትሄድበት ጾም አይደለም ይሄ ጾም። በአንተ ምክንያት ቤተሰብ እየታመሰ ከሆነ አስብበት። መርከቡ ተናወጠ። ያሳዝኑ ሰዎች ናቸው፣ ዕድለቢሶች ናቸው። ለጊዜ ብዙ ጊዜ የነገዱበትን ለተፈጠረው ችግር እንደውም እመቤቴን ይኸውላችሁ ምን እንደሚል ታውቃላችሁ? ብዙ ዋጋ ከፈሉ። መርከብ ውስጥ ያለውን ዕቃ አውጥተው ጥለው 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 ማዕበሉን በሏ ጸጥ ማድረግ አልቻሉም። በማርያም ምን አላሉ? ምን አላሉ? አልቻሉም። የተጠቀሙትን ነገር ሁሉ ተጠቅመው ማዕበሉን ጸጥ ማድረግ አልቻሉም፣ አልቻሉም። በቴክኒክና በታክቲክ የኃጢአት ከተማ አትስተካከልም። በአንተ ቴክኒክ እና በአንተ ታክቲክ ያደፈረስከው ትዳር አይስተካከልም። Famous famous ሽማግሌዎች፣ የሃይማኖት አባቶች አምጥተህ ልቧን ያደማሃትን ሚስትን ሞራሏን ልታስተካክለው አትችልም። እውነቱን ስታምን ነው የሚስተካከለው። አንቺም እንደዛው ለተፈጠረው ችግር መጀመሪያ የሚስተካከለው ማመን ነው። ራስን ዝቅ ማድረግ ነው። ሰዎቹ ግራ ስለገባቸው በቃ አልቻሉም። አወጡ ዕቃው፣ ንብረታቸውን ሁሉ ጣሉ። አልቻሉም። ከአቅማቸው በላይ ሆነ። እንተማመን እስቲ። ወንጌሉም እየሰማችሁኝ ከሆነ እስቲ እግዚአብሔር ሆይ በሉ፣ በእኔ ሕይወት ውስጥ ያልቻልኩት ነገር አለ።
እጃችሁን የከበዳችሁ ነገር ያላችሁ ሰዎች እጃችሁን አሳዩኝ። ይኸው ነው። ይህንን እጃችሁን ጸሎታችሁን ተመልክቶ የማይቻለውን ነገር እንድትችሉ እግዚአብሔር ይርዳችሁ። አልቻሉም፣ በቃ አልቻሉም። እመቤቴን እመኗት፣ እንመን። እግዚአብሔር ምስክሬ ነው። እቤት ይኸውላችሁ በሞላ ቤት ውስጥ ለተፈጠረ ችግር አልቻልኩም ብሎ ሽጉጥ መጠጣት ትክክል አይደለም። ይህን ነገር አልቻልኩትም ብሎ ሌላ ጉቦ መክፈል ትክክል አይደለም። ላልቻልነው ነገር ምክንያቱን መፍትሄውን ወደ እግዚአብሔር ማቅረብ ብቻ ነው። እንዲህ ነው የሚለው፣ አልቻሉም። ስለዚህ ስላልቻሉ ወደ እግዚአብሔር ጮሁ ይላል። ቁጥር 6 ላይ ትንቢተ ዮናስ ምዕራፍ 4 ምዕራፍ 1 ቁጥር 6 ላይ ስላልቻሉ ወደ ማን ጮሁ? ንገሩኝ እንጂ ወደ ማን ጮሁ? በቃ አልቻሉም። ይኸው ቴክኒኮቻችን ዘዴዋችን ብቻ የእግር ቁርጥማት በቃ money ገንዘብ ስላለ ታይላንድ ሄደህ ታክመህ ሊሆን ይችላል። ግን ታይላንድም አልዳንክም። ይቻላል መታከም። ህንድም ሄደሃል አልቻልክም። የትም ሄደሃል አልቻልክም። በሽታው አልተገኘ፣ ኧረ የለብህም ተብለሃል። ስለዚህ አልቻልክም። ስላልቻልክና የማይቻል ነገር እዚህ ቤት የለም። የአንተ አባት ጋር የማይቻል ነገር የለም። የማይቻል ነገር የለም። በዚህ በመዝሙረ ዳዊት በመዝሙር 107 ቁጥር 28 ላይ በተጨነቅኩ ጊዜ ወደ እግዚአብሔር ጮኩኝ ከመከራም አዳነኝ ይላል። በተጨነቁ ጊዜ ወደ እግዚአብሔር ጮሁ ከመከራቸው አዳናቸው። ልክ ዕቃቸውን ጭነው ጸሎት ሲጀምሩ አንድ ነገር ትዝ አላቸው። ምን ሲጀምሩ? መልስ ስጡኝ። ምን ሲጀምሩ? ጸሎት ሲጀምሩ አንድ ነገር ትዝ አላቸው። እስቲ ይበርበር፣ መርከቡ ይበርበር፣ ታንኳዋ ትታይ። የቴክኒክ ነው የታክቲክ ችግር። እንዴት አይነት ሰዎች ሲልክ ሲፈልጉ አንድ ሰው ተኝቷል። ያ ሁላ ንብረት ወድቆ እሱ ተኝቷል። ያ ሁላ ሰው ያለቅሳል፣ እሱ ተኝቷል። ያ ሁላ ችግር ተቆርጧል፣ ተስፋ ተቆርጧል፣ እሱ ተኝቷል። እኛ ቤትም ይሄ ነው ያለው። እናትና አባት እየተጨነቁ አንተ እያመሸት እያነጋ ትገባለህ። አንተ ነህ የዛ ቤት ችግር እወቀው። እናትና አባት እያስቀደሱ አንተ በየአዳራሹ ስትቀናጣ ትውላለህ። የዛ ቤት ችግር አንተ ነህ፣ አንተ ነህ። አልቻልኩም ብለዋል እናትህ፣ አባትህ አልቻልኩም ብለዋል። አሳልፎ ሊሰጥ ነው ለአምላክ። ቶሎ ተመለስ። በእኛ ምክንያት ነው ብዙ ያልተቻሉ ነገሮች አሉት። ወገኖቻችን እባካችሁ እንደው በእኛ ምክንያት እንኳን እግዚአብሔር እስቲ ሰላም ያግኝ፣ እስቲ እግዚአብሔር እፎይ ይበል። ያልቻልናቸው ብዙ ነገሮች እንዳሉ ይታወቃል። መጽሐፉ ስለመቻል የሚናገረውን የምታውቁት ነው። የሁል ጊዜ ጥቅስ ነው። ለመቻል ለመቻል እሱ አይደለም። ምንድነው ችግሩ ምንድነው ሲባል የተኛ ሰው አለ። በቃ እንደ ሀገር ሀገራችን ችግር ላይ ናት። የተኛችሁ ሰዎች በመድኃኒዓለም ተነሱ ነው የኔ ጥያቄ። ሌላ ምንም ማለት አልችልም። እንደ ቤተ ክርስቲያን ቤተ ክርስቲያናችንም ችግር ላይ ናት። አውቃችሁ የተኛችሁ ሰዎች ተነሱ። እናንተን ቀላምነን የመናገር እኛ አቅሙ የለን። አዎ እንደ ቤተሰብም ደግሞ ቤተሰብ ውስጥ ችግር ካለ የተኛው ሰውዬ ተነስ። የተኛው ትዕቢት ላይ ነው። ትዕቢት አይሞቅም። አንተ አፈንድቶ ነው የሚገልህ። ሱስ ላይ ነው የተኛው። የቤቱን ገንዘብ በአንተ ምክንያት ነው። ቤቱ የሚሸጠው በአንተ ምክንያት ነው። መኪናው በብድር የተያዘው በአንተ ምክንያት ነው። አንተ ኃጢአት ላይ ስለተኛ ነው። አትበጥብጥ ቤተሰቡን። ሌላ ያልቻልነው ጉዳይ ህመም ሊሆን ይችላል። ሁሉን ይፈውስ ዘንድ የሚቻለው አምላክ አለ። አልቻልንም የምንላቸው ብዙ ነገሮች አሉ። ያ ያልቻልናቸው ምክንያቱን ማወቅ ያስፈልጋል። ምክንያት ተኝቷል። የመርከቡ ባለቤት ሂዶ እንዴት አይነት ሰው ነው እንዲሁ አሁን ምን እንደገደቀሽ ቢል አሁን እኛ ብንሆን የመርከቡ ባለቤት አንተ ብትሆን ያ ሁላ ችግር ሲፈጠር የተኛ ሰው ብታገኝ እንደው ከእንቅልፉ ትቀሰቅሰዋለህ? እንደው ጠቅላላ ለሁለት ነው እንጂ አውጥተህ የምንጥለው። ቀሰቀሰውና ኧረ ምን ሆነሃል? ይሄ ሁሉ ችግር ውስጥ ሆነን አንተ ትተኛለህ። እንዴት ሰዎች ናችሁ እዚህ ምድር ላይ ያላችሁት እንዴ? ሰው ተቸግሮ የምትተኙ ሰዎች እንዴ? በእናንተ ምክንያት ቤተሰብ ሲበተን ተኝታችሁ የምታድሩ ሰዎች፣ በእናንተ ጭካኔ ምክንያት ሰራተኛ ሲበተን ዝም የምትሉ ሰዎች፣ በእናንተ ምክንያት የእናንተ ሆድ ስላልሞላ የእናንተ account እንዲጨምር እናንተ ሌላ ዓለም ላይ ልትኖሩ ተመለስ። እኔን በ comment ከምትሰድበኝ የሚነገረውን የእግዚአብሔርን ቃል ስማና ራስን አስተካክል። በአንተ ምክንያት ከሆነ የሰው ቤት እየፈረሰ ያለው ተጠንቀቅ። ቶሎ ለን ይቅርታ ጠይቅ። አንተ ሄደህ አመልክተህ አንተ ጠይቀህ ከሆነ እኔ መሬት ላይ የምወድቀው የተጠቀምክ እንዳይመስልህ ለልጆችህ ፍዳ እየሰበሰብክ ነው። በማን ምክንያት ነው? ኧረ እባክህ እንዴት አይነት ሰው ነው? ሰባኪውን ወዳጆቼ ጋር ልጣላ ነው የኔ ነገር። ሰባኪውን ካፒቴኑ ሰበከው። ተነስና በሏ የአምላክህን ስም ጥራ። ሰባኪውን እኮ ነው። My goodness፣ ተነስና አምላክህን ስም ጥራ ነው። ሲያይ ዮና እንዴት አይነት እድለኞች ናቸው! አረ የተፈጠረው ችግር በእኔ ምክንያት ነው አለ። አይ ዮናስ በቃ አሁን እኔ ነኝ ችግር፣ እኔ ነኝ ጥፋተኛው፣ እኔ ነኝ በደለኛው፣ እኔ ነኝ የዚህ ሁሉ ንብረት መጥፋት ምክንያት የሆንኩት፣ እኔ ነኝ ለዚህ ሁሉ ማዕበል እሳት የወረደባችሁ፣ እኔን አውጡና ጣሉኝ አለ። አረ የእኛ ችግር ማን ጋ ነው? በእኔ ምክንያት ነው አለ። በእኔ ምክንያት ነው ይሄ ሁሉ የሆነው። እኔ ምዕመናን መቼም እግዚአብሔር ደግ አምላክ ነው። እንዲህ ጸጥ ረጭ ብላችሁ ልባችሁን ከፍታችሁ የምትሰሙት መድኃኔዓለም ጸሎታችሁን ይስማችሁ። የሆነን ነገር እየገባችሁ እንደሆነ እየተረዳሁ ነው። ይህን የማምን ክርስቲያን ነኝ። እኔም ደግሞ እግዚአብሔር ምስክሬ ነው። እኔ ምንድን ነው ይህን ያህል በዚህ ዓለም ሰልጥኖ ሰማይ በደረሰበት እኛ ሁልጊዜ አንድ አይነት ወሬ፣ በእኛ ዕድሜ ልክ ዘመን ረሃብ፣ በእኛ ዕድሜ ልክ ዘመን ጦርነት፣ በእኛ ዕድሜ ልክ ዘመን ዘረኝነት። የት ጋ ነው ችግሩ? ምዕመናን፣ ሁልጊዜ የምፈራው ጥያቄ ሀገር ወዴት ነው? የምታመልከው ማን ነው? ስራ ምንድን ነው? እነዚህ ሶስት ጥያቄ የሚመልስ እዚህ ምድር ላይ ስጋ ለባሽ አለ ብዬ እኔ አላምንም። አላምንም። ምንም አታደርጉኝም። አላምንም፣ አላምንም። ያጠያይቃል። አገር እየታመሰ፣ ምድር እየጠፋች፣ ታንኳ እየተገለበጠ የሚያስተኛ ምንም ነገር የለም። አንተ ለመሆኑ ስራ ምንድን ነው? ማንን ነው የምታመልከው? እንዲህ የሁሉ ችግር ሲፈጠር የምትተኛ፣ ትውልድ ሲያልቅ የምትተኛ ጨካኞች። እኛ ጨካኞች አይደለን እንዴ? ምዕመናን፣ እመቤቴ የወንድ ሴት ምድራችን ላይ እየሄደ እያየን ስቀን የምናልፍ ክፉዎች አለን። እኛ ክፉዎች አለን። በጣም ጨካኞች ነው። ወንድ ለወንድ ተጋባ እየተባለ እያጨበጨበን ወይ ጉድ እያለን ሴኪን ይዘን የምንወጣ ሰዎች አለን እንዴ? ኧረ እኛ ጨካኞች ነን በጣም። እውነታዊ ጨካኞች። ማንም ሰው የፈለገውን ማምለክ ይችላል፣ ይችላል። ራያ ሸራያ አዶናይ አማኑኤል ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው። ይኸው ጠይቋቸው እነዚህ ሊቃውንት። እመቤቴ በእኛ ዘመን ነው ታቦት እንደተፈለገ የሚደረገው። ይኸው እግዚአብሔር ደግ አምላክ ስለሆነ እንደው ቢቀለድ ቢቀለድ በታቦት ይቀለዳል። እንደው በቃ እንደው ብትራቀቅ ትውልዱ ቢራቀቅ ቢራቀቅ በመንፈስ ቅዱስ ይቀለዳል። እስከ በዚህ ዘመን አለመኖር ምንም የሚያጓጓ ነገር የለም።
በምንም በቃ እንዴት ለዚህ ምድር ሰበር ዜና በሆነችው በድንግል ማርያም ከሴቶች ተለይተሽ የተባረክሽ ነሽ፣ ጸጋ የሞላብሽ ሆይ ደስ ይበልሽ እየተባለች በሰማያዊ አይደለም በምድራዊ አይደለም በሰማይ መላእክት በቅዱስ ገብርኤል የምስጋና ዝናብ የዘነበላት ድንግል ማርያምን የሚሳደብ ትውልድ ጋር መድረስ በጣም አሳፋሪ አይደለም እንዴ? ምንድነው ይሄ? አሁን ውጤቱ ምንድነው? ከፍታ ነው? ዝቅታ ነው? Minus ነው። ትቼዋለሁ። ሰብስበው ሊቃውንቱ ይደክማቸዋል። እናንተም ብለው ነው ከ9 ሰዓት ከቅዳሴው በኋላ እዚሁ ነው ያሉት። ዮናስ እኔን ጣል፣ አይ አንጥልህም፣ እንጣጣላለን አሉ። ጥሩ ሰዎች ስለነበሩ ሰው ላይ ስለማይፈርዱ የሰው የራሳቸውን እንጂ የሰውን ኃጢአት ስለማይታያቸው አይ በዚህ ጉዳይ ላይ እኔ ነኝ ብትልም ከአንተ መሀል ሌላ ሰው ሊጨመር ስለሚችል እኛም መሀል ማን እንዳለ ስለማይታወቅ ዕጣ እንጣጣል ተባባሉ። ዕጣውም ዮናስ ላይ ወደቀ። አንድ ነገር ልንገራችሁ እዚህ ጋር ዮናስን አውጥተው ከመጣላቸው በፊት ጸለዩ ይላል። እግዚአብሔር ሆይ አሉት፣ በዚህ ምስኪን የንጹህ ሰው ደም ምክንያት ዘመናችን ሁሉ እንዳንጸጸት አንተ መፍትሄ አዘጋጅ። ከኛ በጭካኔ አውጥተን ከምንጠላው ሰው ነፍስ አንተ እጅህን ጣልቃ አስገባሉት። ይችላል አይችልም? ይሰማል አይሰማም? እነሱ ዮናስን አውጥተው ሲጥሉት ለዮናስ እግዚአብሔር አሳ አንበሪ አዘጋጀ ይላል። አንተ ኃጢአተኛ ሰውን ጥለህም አትጥል፣ እንኳን ሌላውን የበደለ አይደለም አንተን የበደለህን እንኳን የማትተው መፍትሄ ያለው አምላክህ ጋር ነው ያለኸው። ተስፋ አትቁረጥ። አንተ ትውልድ ስማ፣ አየው በጥፋትህ ከመርከብ እንኳን ብትጣል እንደገና የመኖር እድል እንዲሰጥህ አሳ አንበሪ። አንተ አሳ አንበሪ ደግሞ መጋዝ ጥርስ ነው ያለው፣ መላ ሰውነቱ አጥንት ነው። አንድምታውን አንብብ ትፈልግና እዛ ቲክቶክ ላይ ያለችውን አጭር ስብከት እየሰበክ እንትና እንዲህ ነው እንትና እንዲህ ነው አትበል። መጽሐፍቶችን ገልብጥ፣ እይ፣ እጆች ይባረካሉ። አይኖችህን መጽሐፉን ማንበብ ልመድ። ለመጽሐፍ ቅዱስ ለቅዱሳን መጽሐፍት ጊዜ ስጥ። ዮናስን አሳ አንበሪው ዋጥ አደረገው። መጀመሪያ ባህር፣ በባህር ውስጥ ያለው ያሁላ ምዕመናን እንደ ኦርቶዶክስ ተዋሕዶ ምዕመናን ግን እንደው ወላዲተ አምላክ እንደው ወዴት ድሮ በጣም ሴንሲቲቮች ነበርን። ወንጌል ሲሰበክ ለማህሌቱ ለቅዳሴው በጣም ህዝቡ ቅርብ ነበረ። እነዛም ሰዎች ናቸው። ሌላው ትውልድ ቅርብ እየሆነ አይደለም። ይሄ የግል ምልከታዬ ነው። ያሉ ሰዎች ይጸናሉ፣ ያሌሉ ሰዎች ይመጣሉ፣ የመጡ ሰዎች ይበረታሉ። ክርስትናው እየተስፋፋ ነው የሚሄደው። ሁልጊዜ አንድ አይነት ፊት ነው የምናየው። አዳዲስ ፊት ይዛችሁ ነው እንጂ አድኗቸው እንጂ። ዮናስ መርከብ ውስጥ በባህር ውስጥ የባህሩ ስጥመት ለእናንተ ሰፈር ብርቅ አይደለም። ዋና በየሰፈራችሁ ሊኖር ይችላል። ገጠር ላደግነውም ብርቅ አይደለም። ምን ያህል ዋና እንደሚያስፈራ እንደሚያስጨንቅ ታውቃላችሁ። እንኳን ያልተጠና ሜዲትራኒያን ባህር ይቅርና ጥልቁ የማይታወቅ ዓለምን የሚከብ ባህር ይቅርና ትንሿ ኩሬ የምታስፈራ ናት፣ የምታውቁት ነው። ዮናስ እዛ ውስጥ ሆኖ ሰንበሌጡ ሳሩ ላይ ሲጠመጠም ሌሎች ነፍሳቶች ሲነካኩት እየተጨነቀ መርከብ ውስጥ ያለው አሳ፣ ባህር ውስጥ ያለው አሳ አንበሪ ዋጣ። አሳ አንበሪ ውስጥ ጥርሶቹ እንዴት አላየኩትም ነው አሁን የዛሬ እንዴት አልሰለጠቀውም? ይህ የሻርኩን የአሳ አንበሪውን ጥርስ መቼም አይታችሁታል። የአፉ ስፋት፣ የግዝፈቱ ትልቅነቱ እንዴት አልጨፈለቀውም? እንዴት አልዋጠውም? ኧረ ለዚህ አምላክ ምስጋና ይገባል። እንዲህ አይነት ጌታ ነው። ከዚህ ምላጭ ነው የሚጠብቅህ። ከዚህ ምላጭ ነው የሚጠብቅህ። ዮናስ እዛ ውስጥ ቆይ ሁለት ምዕራፍ 2 ጸሎቱ ነው። አንብቡት። ምንም አትሆኑ። 3 30 ሰከንድ ቢፈጅ ቤታችሁ ግቡና እራት ከመብላታችሁ በፊት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ነው። ትንቢተ ዮናስ እንደው እመቤቴ ምስክሬ 6 ደቂቃ አይፈጅም። እንደው ነነዌ ናት ኑ እስቲ ቁጭ ብለን የእግዚአብሔርን ቃል እናንብብ በሏቸውና ለቤተሰቦቻችሁም አንብቡላቸው። ምን ትሆናላችሁ? ምንም ምንም አትሆኑም። ምንም እንደው simple ክርስትና ነው እኮ ይሄ። ዮናስን ዋጠው። በቃ ተሽሞነሞና እዛ ውስጥ ይወሳወጣል። ዮናስ በሏ በሏ አሳ አንበሪ ውስጥ ሆኖ ወደ እግዚአብሔር ጸለየ። እስቲ እንዲገባን ከመርከብ ወደ ምን ተጣለ? ወደ ባህር። ከባህር ውስጥ ደግሞ ማን ወሰደው? አሳው። አሳ አንበሪ ውስጥ ሆኖ ወደ ማን መጸለይ ጀመረ? ምን ሆነ ነው ቢሮ ቁጭ ብለህ መጸለይ የሚያቅትህ? እንዴት ከበቃ ከመተኛት በፊት 5 ደቂቃ እንዴት መጸለይ ያቅትሃል? ምንድን ነው ችግሩ? ጠዋት ከእንቅልፍ ከምትነሳ እየዳበስክ ሞባይልህን ከምትፈልግ ምን አለ ጸሎት መጽሐፍን አንስተህ 2 ደቂቃ ብትጸልይ ምንድን ነው ችግሩ? እንደው እኮ እንደው እንዴት ነው መቼ ነው የተወሰደብን ይሄ ጥንካሬያችን? እስቲ እንደው በቃ እንደው ቀና በሉና እንደፈለጋችሁትን በሉኝ። እኔ መቼም እችን አሳ አንበሪ ውስጥ ሆኖ እሱ ከጸለየ፣ ጨለማ ውስጥ ባህር ውስጥ ሆኖ ከጸለየ እንዴት ቤታችን ቁጭ ብለን መጸለይ ያቅተናል? ከዮናስ በሏ መሸ የሚበልጥ ከዚህ አለ። ዮናስም ባህሩ ወስዳ ማን ነው አሳ አንበሪ ወስዶ የሚፈለግበት ከተማ ላይ ጣለው። እንደምን አመሻችሁ? የት ጣለው? የሚፈለግበት ከተማ ወስዶ ጣለው። የማትፈለግበት አካባቢ አትገኝ። እግዚአብሔር ያዘዘ ወደዛ ነው፣ አንተ የምትሄደው ወደዚህ ነው። እግዚአብሔር የጠራ ለክብሩ ነው፣ አንተ የምትሄደው ክብሩ ወደሌለበት ነው። እግዚአብሔር የጠራን ለሰላም ነው፣ እኛ የምንገኘው ሰላም የሌለበት ስፍራ ነው። እግዚአብሔር የጠራን ለዘላለም ሕይወት ነው፣ እኛ የምንፈልገው ጊዜያዊ ሕይወት ነው። ስለዚህ ነነዌ ሄደና የተዋትን ስብከቱን ሳይወድ በግዱ በፍቅር ስበክ ተብሎታል። ዘንድሮ ሰባኪ ማርያም ታማልዳለች ብለን ሰብከን ነበረ ሞ ይላል ብሎ እና አንተ ስላልክ ነው የምታማልደው። አንተ እዛ እያለን ይባልላታል ተዋህዶ። የኛ እንደው እቺ ቤተክርስቲያን እንደው ለመሆኑ እንደው ለውድድር ትበቅ እንደው መወዳደር አለባት። እንዴት አይነት አለመታደል ነው! እዛ እያለሁ እንደው ጥግ ላይ ያለ ሰውዬም ስማኝ፣ ግድ የለም ኦርቶዶክስ ተዋህዶ ቤተክርስቲያን እዛው ኖሬ እዛው ሞታለሁ የሚባልላት ናት እንጂ ኦርቶዶክስ ወጥቼ እዛ እያለሁ እንዴ አባቶች ኪዳን እያደረስኩ ተብሎ ይባላል እንዴ? ኪዳን እያደረስክ ነው መሞት ያለብን። ቅዳሴ እያስቀደስኩ በነበረበት ጊዜ አይባልም። እያስቀደስክ ነው የምትኖረው። እና ማህሌት መሪጌታ እንዴ በቃ ስቦ ቅዱስ እያልክ ማህሌታ የሆነ ነው የምታበቃው። ሌላ ሁሉ ነው እዛ ነበርኩ የሚባለው። ጫት ቃሚ እያለሁ፣ ሐሺሽ ሳቢ ጋንጃ አመላላሽ እያለሁ፣ ጠንቋ ቤት አፋሻ ጎንባሽ እያለሁ የሚባለው የኃጢአት ቦታ ነው። ይህ ዘላለም የመጨረሻው የጽድቅ ቦታ ላይ ሆነ እዛ እየነበርኩ ብለህ ስትናገር ይህም ከሞራል ውጪ ነው። እንድንመለስ እግዚአብሔር ይርዳል። ዮናስን ወደሚፈለግበት ቦታ ላከው። ሄደና አጭር ስብከት እኮ ናት፣ አጭር። እግዚአብሔር ተቆጥቷል፣ ነነዌ በ3 ቀን ትጠፋለች፣ ንስሐ ግቡ። በቃ አቤት አቤት የእኛ ዘመን ስብከት፣ አቤት የስብከት ብዛት! ክፍል 1፣ ክፍል 2፣ ክፍል 3። እኔ እኮ ይሄን ኮርስ ወስጃለሁ፣ ይሄን ተምሬያለሁ። እንትና የሚባል ሰባኪ በጣም ከዛ ከሜክሲኮ ቦሌ መድኃኔዓለም ሄጄ ነበር አይባልም። ሁል ቀን መኖር ነው። እንደኔ አይነት ግራ የገባው፣ ግራ የተጋባ፣ ግራ የሚያጋባ የሚመስል ሀሳብ ያለው ብቻ አይደለም እኮ ሰባኪ። እነዚህ ላይ ገጻቸው የሚያምር እናንተ በምትፈልጉበት ዘመኑ በሚፈልግበት ቋንቋ ላይናገሩ ይችላሉ፣ ላያሽሞነሙኗችሁ ይችላሉ። የአባቶቻችን ዝቅ ያለ ስብከት ልብ ውስጥ ገብቶ ሕይወት የሚሰጥ ነው። የሰባኪ ማዕትና የስብከት ማዕት ስታገላብጥ ስጋው ደሙ ሳትቀበል እነንትና ጌታ እነ ሊዲያ መጥተው ልባቸውን ከፍተው ደማቸው የሚፈስ ሴቶች ደማቸው መጥተው ቆሞ ከሺሻ ቤት መጥተው እነሆ የጸጋውን የክብሩ ዙፋን ተካፋይ ሆነው አንተ በር ላይ እንደቆምክ ሁል ጊዜ የጉባኤ አድማቂ እንደሆንክ እንዳትቀር ጸልይ። እኔ ነው የምነግርህ። ዮናስ የሚፈለግበት ቦታ ደረሰ፣ ሰበከ። ህዝቡ በአንድ ቀን የእግዚአብሔር ነው። መልእክቱ የእግዚአብሔር ነው። ትእዛዙ የእግዚአብሔር ነው። በአንድ ቀን ሕግ ወጣ ከቤተ መንግስት። ንጉሱ ጻፈ። ከልጅ እስከ አዋቂ፣ ከትንሽ እስከ ትልቅ፣ ከሀብታም እስከ ድሃ፣ እንስሳት ሳይቀሩ፣ በእናታቸው ክንድ ያሉ ሕፃናት ሳይቀሩ 3 ቀን ይጹሙ። አይ መድኃኔዓለም የምሕረት እጅን ለመመለስ ለካ ጥቂት ነው የሚበቃ። ኧረ አመስግኑ። ኧረ ተው ተው ተው። ጥቂት ነው። 3 ቀን፣ 3 ቀን፣ 3 ቀን ጸጥ። እውነተኛ ጾም፣ እውነተኛ ጸሎት፣ እውነተኛ ስብከት። የእግዚአብሔር ሐሳብ ተከናወነ። ህዝቡ እግዚአብሔር የሚፈልገው ይኸው ይህን ስሩልኝ አላለም፣ ያን አምጡልኝ አላለም፣ ምንም አድርጉ አላለም። ተመለሱ፣ ተመለሱ። ምን ነው እቺ ከበደችን እኛ? ምን ነው የዘመናዊው ዓለም የእኛ ዓለም ምን ነው ከበደው? የነ ተክለ ሃይማኖት ልጆች ምን ነው የከበደን? የነ ዜና ማርቆስ ልጆች ምን ነው? የነ አባ ጊዮርጊስ ዘጋስጫ ልጆች ምን ነው መመለስ ከበደን? ይሄ የምን ታሪክ እያነበነቡ መኖር ነው? ምን ነው መንፈሳዊ ታሪክ መስራት አቃተን? ተመለሰ ሰው፣ እግዚአብሔር ምሕረቱን ሰጠ። ዮናስ እያኮረፈ ድሮም ተናግሬያለሁ፣ ከሀገሬ ስወጣ ካንተ ምሕረት አይጠፋም፣ ካንተ ቸርነት አይጠፋም፣ ካንተ ይቅርታ አይጠፋም። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ እኔ ብሞት ይሻለኛል አለው። በምሳሌ አስተማሪው ሁሌ የሚተረክላችሁ ነው። ከከተማው አኩርፎ ሲወጣ ባረፈባት ቦታ የበቀለችዋን ቅል ጥላ ሆነችው፣ እፎይ ያለ ተኛ። አንተ ሲነሳ ማመስገን ስላልቻለ ቅሏን ቆረጠበት። ፀሐዩ መታው። ፀሐዩ ሲያቃጥለው ሲነጫነጭ አንተ ላልተከልካት ውሃ ላላጠጣሃት ቅል እንዲህ ከተጨነክ እኔ ግራና ቀኛቸውን ለማያውቁ ለአንድም ለ120,000 ህዝቦቼ እንዴት አላዝንም? እንዴት አይነት golden word ነው ባካችሁ! ግራና ቀኛቸውን ለማያውቁ ለህዝቤ እኔ አስባለሁ። የሚያስብ አምላክ አለን። እንኳን ደስ አላችሁ። የሚራራ አምላክ አለን። አዎ፣ ሰዎች በኃጢአታችን ቢገፉን፣ ሰዎች የኛ የራሳቸውን ደብቀው የእነሱን ቢያጎሉ፣ ሰዎች ገፍተው ዳር ቢያስይዙን፣ እግዚአብሔር ስለረዳ ኑሯችን ስለተባረከ ስም ቢሰጡን፣ በድፍረት የምንሰራው ኃጢአት ራሳችን እንድንጠላ እንኳን ቢያደርገን የሚራራልን ሊቀ ካህናት ርኅሩህ ጌታ ኢየሱስ ክርስቶስ አለንና ምንም ተስፋ መቁረጥ አይጠበቅብንም። ለሕዝቦች አዝንላቸው አለው። ዮናስም ሐሳቡ ተከናወነ፣ እግዚአብሔርም ስራውን ሰራ፣ ሕዝቡም ተመለሰ። የነነዌ ሰው በ3 ቀን 120,000 ሕዝብ ከመጥፋት ዳነ። በጾም በጸሎት በንስሐ እውነተኛ በሆነ ክርስትና የተዋሕዶ ልጆች በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ላይ አንድ ቃል አለ። እሱም ምንድነው? በታንኳ ደቀ መዛሙርቱ ገብተው ወደ ሌላ ሀገር ይሄዳሉ ይላል። እና ወደ ሌላ ሀገር ሲሄዱ ታንኳዋ በማዕበል ተናወጠች፣ ክርስቶስም በመካከላቸው ነበር ይላል። እና ታንኳዋ ስትናወጥ ማዕበሉ በጣም ሲበዛ ደቀ መዛሙርቱ በጣም ተጨንቀው እንደውም ጌታ ሆይ አድነን ተጨንቀናል እያሉ ወደ እርሱ ጮኹ። እሱም እናንተ እምነት የጎደላችሁ እንዴት ትጨነቃላችሁ? ከእናንተ መሃል እኔ አለሁ፣ ከእናንተ ጋር አለሁ። ብዙ ነገር አይታችኋል፣ ብዙ ነገር ሰምታችኋል። ስለዚህ ለምን ትጨነቃላችሁ ብሎ ቀና ብሎ ነፋሱንና ማዕበሉን ገሰጸው ይላል። ሲገስጸው ማዕበሉና ነፋሱ ቀጥ ብሎ ቆመ ይላል። ክብር ለስሙ ይሆንልን፣ እግዚአብሔር ይመስገን። ግን ምንድነው የተናገሩት ሰዎች? ነፋሳትና ማዕበል የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። ዓለም የማዕበል ናት። ዓለም የጫጫታ ናት። ዓለም የሁከት ናት። በዚህ ምድር ላይ ተረጋግታችሁ የምትኖሩ ሰዎች እግዚአብሔርን አመስግኑ። መረጋጋት ያቃተን ሰዎች ደግሞ የሚያረጋጋው አምላክ በዙሪያችን እንዳለ እንመነው። ምንም አይነት ማዕበል ቢነሳ፣ ምንም አይነት ጩኸት ቢነሳ፣ ምንም አይነት ውዥንብር ቢነሳ የተጻፈው ይሆን ዘንድ ግድ ስለሆነ ማዕበሉን ጸጥ የሚያደርገው አምላክ አጠገባችን ስላለ እሱም እኛ ደካሞች ስለሆንን የሕይወታችንን ማዕበል ጸጥ አድርጎልን በሰላም እንድንኖር እግዚአብሔር ይርዳን። ስለዚህ ሕዝቡ ድንቅ ታምራትንና ትረካን ወይንም የተለያየ ነገር ሲፈልጉ ኢየሱስ ክርስቶስ የዘላለም ሕይወት ጌታ ስለሆነ ታምራትና ድንቅ ነገር ከነቢዩ ከዮናስ በላይ የለም። ዮናስ 3 ቀንና 3 መዓልት በዓሣ አንበሪ ውስጥ ከቆየ በኋላ ወደ ነነዌ ሄዷል። እኔ የመጣሁት እንደ ዮናስ ታምራት ለማሳየት አይደለም። 3 መዓልትና 3 ሌሊት በከርሰ መቃብር ቆይቼ ሞትን ድል አድርጌ እነሳለሁ። ከዚህ ሌላ ምሳሌ የለም። ከዮናስም የሚበልጥ ከዚህ አለ። የዛሬ ዓመት ሰዎች በለን። ወስብሐት ለእግዚአብሔር። ይቆየን።
የመከሩን መምህራችን መጋቢ ሃይማኖት መምህር ብርሃኑ ቦጋለ አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜና በጤና ይጠብቅልን። ከዚህ በላይ የሚያገለግሉበትን ሰፊ ዘመናትን ረጅም ዓመታትን ከሙሉ ክብርና ጸጋ ጋር አምላካችን ያድልልን።